ሮድሪጎ ቤንታንኩር የሰባት ጨዋታዎች ቅጣት ተላልፎበታል። በእንግሊዝ እግር ኳስ ማህበር የተላለፈበት ሰን ሂዩንግ ሚንን በቀልድ መልክ መናገሩን ተከትሎ ነው ይሄ ቅጣት የተላለፈበት። ኮሪያውያንን ያው ተመሳሳይ ናቸው አይነት ነገር ተናግሮ በዛ ነው ቅጣት የተላለፈበት። በ FA ው ደግሞ ሀገራትንና ነገዶችን መሰረት ያደረገ ንግግር ያስቀጣል ይታወቃል። በህጉ መሰረት እንደ ዘር ስድብ ነው የሚታየው፣ ነገር ላይ እንደመጣ ስድብ ስለሚታይ ያስቀጣል። እሱ ይቅርታ ጠይቋል። ሀሳቡ እንደዛ እንዳልሆነ ተናግሯል። ግን ደግሞ አንዴ ተናግሮታል። ምንም ሊያደርገው አይችልም። ቅጣት ያስፈልገዋል ለቀጣይ መማሪያ ስለሚሆን ማለት ነው። ምናልባት ይቅርታ መጠየቁና ያሰብኩት እንደዚህ አይደለም ማለቱ ቅጣቱ ላይ ነው ተጽዕኖ ሊኖረው የሚችለው፣ ያቀልለታል ቅጣቱን። በዚህም ምክንያት ቅጣቱን አቅልሎለታል። ሰባት ጨዋታዎችን ነው የተቀጣው። ከ6 እስከ 12 ጨዋታዎች የሚያስቀጣ ነበረ። ስለዚህ ከመጨረሻው አንድ ጨዋታ ከፍ አድርገው ሰባት ጨዋታዎችን ቀጥተውታል። ሰኔ ላይ ነበረ የካናል 10 የሚባል የዩራጓይ ቴሌቪዥን ጣቢያ ላይ ቀርቦ ሲጠየቅ፣ መለያ እንዲሰጠው ሲጠየቅ የሰንን ነው ወይም የሰን ሂዩንግሚንን ነው ብሎ ጠየቀና ሳይመልስለት ሁሉም ተመሳሳይ ስለሚመስሉ የሰን ያጎት ልጅ ሊሆንም ይችላል ብሎ ራሱ መለሰና ይሄ በጣም መነጋገሪያ ሆኖ ነበረ በጊዜው። ሰን ሂዩንግሚንም ቀለል አድርጎ ነው የመለሰው በጊዜው። ምክንያቱም የልምምድ ቦታ ላይ ያው እንደዚህ አይነት ነገር መነጋገራቸው የማይቀር ነው። ቀለል አድርገው እነሱ ሊነጋገሩት ይችላሉ። ግን ደግሞ ቅድም እንዳልኩት ሕጉ ከሀገርና ከነገድ ጋር የተያያዘ ከሆነ ይበልጥ የሚያስቀጣ ስለሚሆን በዚህ ምክንያት ሰን ሂዩንግሚንም እዛ እሱን አስቦ አይደለም የተናገረው ቢልም፣ ቤንታንኩርም በዚህ መልክ አይደለም የተናገርኩት ግን ደግሞ በጣም መጥፎ ቀልድ ነው ብሎ ተናግሯል። እንደዚህ አይነት ጥያቄዎች ከተነሱበት በኋላ እና እንደዛ ቢልም ከቅጣት አላመለጠም። ሰባት ጨዋታዎች ናቸው የሚያመልጡት። ማንቸስተር ሲቲ፣ ሊቨርፑል እና ቸልሲ በፕሪሚየር ሊጉ ቸልሲ ሲገጥም ከማይሰለፍባቸው ጨዋታዎች መካከል የሚጠቀሱ ናቸው። ማን ነው ቶተናም ሲገጥም ከማይሰለፍባቸው ጨዋታዎች የሚካተቱ ናቸው እና ትልልቅ ጨዋታዎች ናቸው። የሲቲም የሊጉ የተከታታይ ዓመታት ሻምፒዮን ነው። ሊቨርፑል ዘንድሮ እየመራ ነው የሚገኘው። ቸልሲም ብዙ ተለውጧል እና ቶተናምም ሁሉንም ተጫዋቾች ሲያገኝ በጣም አሪፍ ቡድን እንደሚሆን ተመልክተናል። ትልልቅ ክለቦችንም እያሸነፈ መጥቷል እና የዚህ ተጫዋች መኖር በጣም አስፈላጊ ነበረ። ግን እነዚህን ወሳኝ ጨዋታዎች አይሰለፍም። በ EFL ዋንጫም ከማንቸስተር ዩናይትድ ጋር በሚደረግ ጨዋታ አይሰለፍም። እነዚህ አራቱ ትልልቅ ክለቦች ናቸው። ስለዚህ በቀጣይ አይሰለፍም። ከሰባት ጨዋታዎች ቅጣት ባሻገርም 100,000 ፓውንድ ተቀጥቷል። እንግዲህ በቀጣይ መማሪያ ይሆናል ማለት ነው። ከዚህ አስቀድሞም እንደዚህ የተቀጡ ተጫዋቾችን እናስታውሳለን። ማንቸስተር ዩናይትድን በተመለከተ ሮበን አሞሪም አዲሱ አሰልጣኝ አስቀድሞ ለኤሪክ ቴንሃግ ሲደረግ እንደነበረው ከፍተኛ የሆነ በጀት እንደማይመደብላቸው የቴሌግራፍ መረጃ ይዞ ወጥቷል። መጠነኛ የሆነ በጀት ነው የሚመደብላቸው፣ በዛ ነው ተጫዋቾችን የሚፈልጉትን ተጫዋቾች የሚያዘዋውሩት የሚል መረጃ ወጥቷል። ከኤሪክ ቴንሃግ ባነሰ በጀት ቡድኑን ይገነባሉ ማለት ነው። ዝቅ ያለ ብቃት ያሳዩ ተጫዋቾችን ሙሉ አቅም የመጠቀም አቅም አላቸው አሰልጣኙ ብሎ ክለቡ አምኗል፣ ወይም ኃላፊዎች እንደዛ አምነዋል። እና ደግሞ በዝውውር የተሰሩ የቀደሙ ስህተቶችን ላለመድገምም በማሰብ ነው። በርካታ ስህተቶች ተሰርተዋል በማንቸስተር ዩናይትድ ቤት ውስጥ፣ ወይም ደግሞ የመጡ ተጫዋቾች ውጤታማ አልሆኑም በታሰቡት ልክና ያንን ላለመድገም ነው። ወጥነት ያለው ቡድን ለመገንባትም የቀደመው አካሄድ አዋጭ አይደለም ብሎ ማንቸስተር ዩናይትድ ገምግሟል። ስለዚህ ሆይሉን እና ማውንትን የመሳሰሉ ተጫዋቾቻቸውን በአዲሱ የክለብ አሰልጣኝ የማሻሻል ፍላጎት ነው ማንቸስተር ዩናይትድ ያለው። ይህንንም ለማድረግ አዲሱ ፖርቱጋላዊ አሰልጣኝ ሮበን አሞሪም ትክክለኛ ሰው ናቸው ብለው አምነዋል። ከነዚህ ሁለት ተጫዋቾች ባሻገር ሌሎቹንም የማሻሻል አቅም ይኖራቸዋል ብለዋል። እንደ መረጃው ከሆነ የማንቸስተር ዩናይትድ ኃላፊዎች ባለፉት 10 ዓመታት ክረምቱን በአማካይ አምስት ተጫዋቾችን ያስፈርማል ማንቸስተር ዩናይትድ። አምስት የሆኑ እንጂ አንዳንዶቹ ደግሞ ክብረ ወሰን የተሰበረባቸውም ዝውውሮች ናቸው። ከፍተኛ ገንዘብ የወጣባቸው ናቸው። አብዛኞቹ ዝውውሮች አልተሳኩም እና እነዛን ላለመድገም ይመስላል። በኤሪክ ቴንሃግ ስር በ2 ዓመት ከግማሽ 600 ሚሊዮን ፓውንድ ነው ማንቸስተር ዩናይትድ ለዝውውር ያመጣው። በ2 ዓመት ከግማሽ በጣም ብዙ ገንዘብ ነው። ግን ደግሞ እሳቸው ስኬታማ አለመሆናቸውን ተከትሎ መሰናበታቸው ይታወሳል። በዛ ላይ ለ Financial Fair Play ም ማንቸስተር ዩናይትድ አሁን የሚያሰጋው ስለሆነ ያንንም ለመቀነስ ታስቦ ነው ተብሏል። ቨርጂል ቫንዳይክ ከብሔራዊ ቡድን ከነገው የሆላንድና የቦስኒያ ጨዋታ ውጪ ሆኗል። አሰልጣኝ ሮናልድ ኮማን በሕክምና ምክንያት የተወሰነ ነው ብለዋል። ያው ከጤና ጉዳይ ጋር የተያያዘ እንደሆነ የሚያሳይ ነው። የተጫዋቹም ፍላጎት እንዳለው ነው አሰልጣኙ የተናገሩት። ፍራንኪ ዲዮንግም እንደዚሁ ከስብስቡ ውጪ ሆኗል። ከጉዳት ስለተመለሰ ብዙ ጨዋታዎችን ማድረግ ስለማይችል የተወሰነ ጨዋታ እያደረገ እያረፈ እንዲጫወትና ወደ ቀደመ አቋሙ እንዲመለስ በማሰብ ነው የመጨረሻው የነገው ጨዋታ የብሔራዊ ቡድን ጨዋታ የሚያመልጠው። ግን አንዱን ጨዋታ ማድረጉ በጣም አሪፍ ነው ለዚህ ተጫዋች። ፍራንክ ላምፓርድ የኮቬንተሪ ሲቲ አሰልጣኝ የመሆን እድል አለው እየተነጋገረ ነው የሚል መረጃ ወጥቷል። ኮቬንተሪ በሻምፒየንሺፑ 17ኛ ደረጃ ላይ ነው የሚገኘው። 15ኛ ሳምንት ላይ ነው የሚገኘው ሻምፒየንሺፑ። 46 ጨዋታዎች ናቸው የሚደረጉበት። ያው ፕሪሚየር ሊጉ 38 ሳምንታት ጨዋታዎች ናቸው ያሉት። ሻምፒየንሺፑ ግን የክለቦች ቁጥር 24 ስለሆነ 46 ጨዋታዎች ይደረጋሉ። እናም አሁን ስድስተኛ ደረጃ ላይ ያለው ዋትፎርድ 25 ነጥብ አለው። ምናልባት በሚቀጥለው ዓመት ወደ ፕሪሚየር ሊጉ ለማለፍ እድል ካለው ኮቨንተሪ ያው በስድስተኛ ደረጃ ላይ ያለው ቡድን ጋር መድረስ ይኖርበታል። የ9 ነጥብ ልዩነት አለ። ያንን gap ሞልቶ ቢያንስ ከስድስተኛና ከዛ በላይ ሆኖ እንዲያጠናቅቅ ይጠበቅበታል ማለት ነው። ከ15 ጨዋታዎች አራቱን ብቻ ነው ያሸነፈው። አራቱን አቻ ወጥቶ ሰባቱን ደግሞ